Hi hi፣ እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በእናንተስ ጋር እንዴት ነው? በስራ ጤና ሁሉ ሰላም? በእኔ ጋር እግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። በእስር ቤት ላሉት ወንድሞቻችን በሰላም ለቅድስት ሀገራቸው ያብቃልን እያልን ጸሎት እናደርጋለን። እናንተስ በተረፈ እንዴት ናችሁ? ስራ እንዴት ነው? በእኔ ጋር ስራ ጥሩ ነው፣ እግዚአብሔር ይመስገን። አሁን ደግሞ ትንሽ ማለት የፈለግኩት ያው ስለ እቅድ ነው። እቅድ ለሰው ላይ አስፈላጊ መሆኑን ያው ሁላችንም እናውቃለን። አስፈላጊ መሆኑን ማወቃችን ሳይሆን መተግበሩ ላይ ግን ብዙ ሰው ተግባር ላይ የለም። ያኔ እቅድ ግን እንደሚጠቅም ማንኛችንም እናውቃለን። ግን አሁን እኔ ስለዛ ትንሽ የምለው ነገር አለኝ፣ ስለገባኝ ነገር በህይወቴ ላይ። አሁን እቅድ ማውጣትም እና መተግበር ያው አወጣሁ ማለት ተገበርኩ አይደለም፣ መተግበር ይለያያል። እኔ የተገበረው ሰው ነው ስለ እቅድ ማውራትም የሚችለው። ግን እኔ ደግሞ አሁን ከትንሽ ሰዓት ወዲህ ሊገባኝ የቻለው ስለ እቅድ አሁን በወራት ውስጥ ነው ሊገባኝ የቻለው። እስከ ዛሬ አወራለሁ፣ እቅድ አለኝ እላለሁ፣ ምን እላለሁ እንጂ ተግብሬው አላውቅም እውነት ለመናገር። ዋናው ግን መተግበሩ ነው። እቅድ እንደሚጠቅም አብዛኛችንም ስለምናውቀው መተግበሩ ላይ ደግሞ እንደኔ ደካማ የሆንን ብዙን አለ። አሁን የገባኝ መቼ ነው ብላችሁ ወንድሞቼ፣ መቼ መሰላችሁ እቅድ እንደሚጠቅም የገባኝ? አሁን በተፍትሹ ሰዓት እቤት ነበር። በዋናው ተፍትሽ በቃ በዋናው ቀውጢ በሆነ ሰዓት እኔ ቤት ነበር ስራ ለቅቄ በቃ እዛ እጃዛ ቤት እንደሆኑ ምን ይዤ በቃ ቢመጡብኝ ብዬ ሳስብ ምንም አለቅድ የሰበሰብኩት ልብስ ብቻ ነው ያለኝ። እረፍት በወጣሁ ሰዓት አንድ ቀን ለብሼው አንድ ቀን ያለበስኩት ልብስ እንደዚህ በጭቅጫቂ ነው እንጂ አለ በቃ ላነሳው ያልኩት እሱንም ያስነሱኝ ያስነሱኝ የሚያውቀው ፈጣሪ ነው። ግን በቃ እንደው በቃ ምን አለ ብዬ በቃ ላነሳው ነው ብዬ ያሰብኩት ነገር ያው የወጣሁትም ስራ ለቅቄ ነው። እያዛለሁ ብዬ ማንኛውም ሰው እያዛለሁ ብሎ አይደለም ሀገሩ የሚገባው። ግን ያን ጊዜ ነው በቃ ራሴን የጠየኩት። በቃ እኔ የሆነ ሀገሬ ብገባ ድንገት ቢመጡ እህል ውሃ ቢያልቅ በቃ ልብሴን ብቻ ነው ይዤ የምገባው አሁን ብዬ ራሴን ለመጠየቅ እግዚአብሔር እነኝህን ቀናቶች ሰጠኝ። ያን ጊዜ ግን ቢሆን ያን ጊዜ ቢሆን እህል ውሃ ያለቀው ብዙ ያላስተካከልኳቸው ነገሮች አሉ። ግን ልብስ በቃ አሁን ይሄ ነገር የሚጠቅመው አለ ፕሮግራም ልብስ ለምንገዛ ሴቶች። አሁን እኔ ኢጃዛ ሆጄ ካመረኝ እገዛዋለሁ፣ ይጥቀመኝም ይጉዳኝም ምናምን ይሄን አላስብም። ስለዚህ አሁን እረፍት ቤት በሄድን ቁጥር ዝም ብለን ልብስ የምንሰበስብ ሰዎች በኋላ የሆነ ችግር ሲደርስ ምንም አይኖረን። ልብሱ ራሱ ደግሞ ጠቀሜታ ባኖረው ደህና ደህና ልብስ እንኳን ቢሆን ጠቀሜታ በኖረው ጠቀሜታ እኮ የሌለው ነው ራሱ እቃ ራሱ አይለውጥም ሀገራችን ቢገባ። ግን ስለ ብራችን እቅድ አላወጣንም። ልብስ ያስፈልጋል፣ ልብስ አያስፈልግም ሳይሆን ልብስ የምንገዛበትን ሰዓት በእቅድ ደግሞ የገዛነው ልብስ በቃ ለኢትዮጵያም ሆነ የትም ቦታ የምከጅበት የማያሳፍር ቤተክርስቲያን ብከጂ ድግስ ብከጂ የማያሳፍር ልብስ ከሆነ ልብስ አይጠቅምም ማለት ሳይሆን አሁን እኛ አብዛኞቻችን የምንሰበስበው ኢትዮጵያ ሄዶ ዕቃ የማይለውጥ ግን ብራችን እዚሁ ከስሯል በልብስ። ግን አሁን ያን ጊዜ ሄጄ ቢሆን አሁን የ7 ወር የ8 ወር እድሜ ባይሰጠኝ ፈጣሪ ይህችን እህል ውሃ ባይሰጠኝ ያ ልብስ ራሱ ልብሱ ራሱ ሰው ፊት የሚያደርሰኝ ልብስ አይደለም፣ ዝም ብሎ ብጭቅጫቂ ነው። ግን አሁን ይህን 7 ወር እና 8 ወር ሳስበው እቅድ እንደሚጠቅም አለቅድ የሆነ ነገር መግዛት እንደሚጠቅም የተማርኩበት ጊዜ ናቸው። ያው ግን እነኝህን ጊዜያቶች ደግሞ ለሰጠኝ ፈጣሪ ክብር ምስጋና ይግባው። እነኝህን ቀናቶች ሰጥቶ በተፍትሹ ሰዓት ቤት አድርጎ እንድማርበት እቅድ ምን እንደሆነ ወራሚሮ እንዲመጣ ያደረገልኝ ፈጣሪ ክብር ምስጋና ይግባው። ግን እንደኔ አሁን ብዙ የተጎዱ ወጣቶች አሉ። እኔ አወራለሁ እኮ ስለ እቅድ አወራለሁ እንዲህ አድርጌ እንዲህ አድርጌ፣ ግን ተግባራዊ አይደሉም፣ ተግባሪ አይደሉም። ማውራት ብቻ ነው። ማውራትና ተግባሪ ይለያያል። አሁን ሁላችሁም ጊዜና ሰዓት ሰጥቷችሁ ከስህተታችን የምንማርበትን ሰዓት ሲያመቻችልን ፈጣሪ ደስ ይላል። አሁን እኔ ከስህተት የተማርኩበት የዛችን ቀን እቤት በመሆኔ ነው።
ግን ያን ጊዜ ራሱ ስራ ሄጄ ቢሆን እነኝህን እንኳን ያለፉትን ቀኖች የኔ የመጣሁበት እድሜ ቢጠቀም፣ የመጣሁበት እድሜ ታስቦ ተጠቅሜበት ቢሆን፣ በእቅድ የምመራ ሰው ብሆን እስካሁን ኢትዮጵያ ላይ ሆኜ ስንትና ስንት ኖሬ በራሴ የምኖር ሰው ነበርኩ። ያኔ ከወጣሁበት ከሀገሬ። ግን መሰደድ ብቻ አንድን ሰው ትርፋማ አያደርገውም። አሁን በቃ መጨረሻው ጊዜ ላይ ቢሆንም የነቃሁት ግን ክብር ምስጋና ይግባው ለፈጣሪ ለዚችም ቀን ስለሰጠኝ እንጂ መሰደድ ብቻ ትርፋማ አያደርግም። የተሰደድንበት ሰዓት አሁን እንደውም አሁን የሚመጡት ይሻላሉ። በእቅድ ላይ እቅድ ለሰው ልጅ እንደሚጠቅም በዚች ወራቶች ስላወቅኩት ይሄን ላካፍላችሁ ብዬ ነው እህት ወንድሞቼ። ግን እቅድ አሁን እቅድ ስትዩ ሁሉም ሰው አውቃለሁ ነው የሚለው፣ ግን የእቅዱን አጠቃቀም ማወቅ አለብን። ማንኛውንም ነገር ስናደርግ እቅድ አውጪ ከሆነ ማንኛውም ነገር በፕሮግራም መሆን አለበት። መጀመሪያ የሚጠቅምሽን ነገር ማስቀደም አለብሽ እንጂ እቅድ አውቃለሁ፣ እኔ አቅጃለሁ፣ ይሄን አደርጋለሁ ሁላችንም እንላለን። እንዲህ አደርጋለሁ፣ የዛሬ ወር እንዲህ አደርጋለሁ። ግን አንድ ቀን ከዛ ከስራ ተፈናቅለን በወጣን ሰዓት ያንን እቅድ ተረሳ ነው፣ እቅዳማ መሆን አንችልም። ስለዚህ ለተግባሩም ለእቅድ መተግበራችን ፈጣሪ እርዳኝ። እኔ ግን አሁንም ፈጣሪን አመሰግናለሁ። በዚች ቀናቶች ይህን ያህል ዓመት ላይ ያላሰብኩትን ሀሳብ እንደ ሀሳብ አድርጎኛል። ደግሞ ብዙም ሰው አሁን ደንግጧል። አብዛኞቻችን ደንግጠናል። አሁን መረር ያለ ምንጊዜም እኮ መያዝ አለ። ምንጊዜም መያዝ ቢሆን ያው እንዳሁኑ አይሆንም። እንዳሁኑ አላሰሱንም። ያው እህል ውሃ እህል ውሃ የቆረጠበት ሰው መያዝ አለ። አሁን ግን እንዳሁኑ በጣም ያሁኑ ያው እህል ውሃ ያልቆረጠበት ነው እንጂ ያለው ያበሻ ላይ በአጠቃላይ እያሳደዱ ነው። ግን በዚህ ቀን ደግሞ አትርፎሽ እንድትማሪ ያተረፈን ካለን ይችን ቀን እንግዲህ መቼም ነገም ይሁን ተነገ ወዲያም የኛም አይለይም። ያው ፈጣሪ የፈቀደ ድረስ እንደምንኖር ተስፋ አድርገን ትንሽ እቅዳችንን ባሉን ሰዓት ማስተካከል እንችላለን። እኔ በዚህ በ7 ወር በ8 ወር ደጋገምኩባችሁ፣ ደስ ስላለኝ ነው ግን የደጋገምኩባችሁ። ግን በዚህ በ7 ወር በ8 ወር እቅድ እንደሚጠቅም፣ እቅድን አላቅም ሳይሆን እቅድ የተጠቀምኩ ያኔ እቅድ የሚለውን በጣም እንድተገብር ያደረገኝም የሆነ እቅድ ብቻ ብዬ ማውራት እንዳልችል ያኔ አስተምሮኛል። ከዚህ ከተፍትሹ የተማርኩት ደግሞ እቤት በመሆኔ በቃ ቢመጡም ማነሳው ነገር ባለመኖሩ፣ ቢመጡም ማነሳው ነገር የለኝም። አንደኛ ያንን ሁሉ ሂሳብ ያወጣሁበት ብር ራሱ ይሄ ወርቅ ራሱ በቃ ራሳችንን ገቢያችንን ከሚመጥን መመጠን አለበት። አሁን አንዷ የ7,000 ብር ወርቅ ለብሳ 10,000 ብር ወርቅ ስለለበሰ ባልንጀራዬ ያለኝን እንደሱ ሆኜ መግዛት የለብኝም። በቃ አንድ ሰው ልብስም ጌጥም ወርቅም አብሮሽ የሚሄደው ከገቢሽ ጋር ሲመጣጠን ነው። አሁን የወርቅ ብቻ አንጠልጥሌ ብሄድ ምንም ነገር እዛ ከሌለኝ እንግዲህ ወርቁ ይሸጣል፣ ብር ነው። ግን ቢሸጥም መጀመሪያ ከመሸጥም ያኔ አቅሜ እንደሚፈቅድ በቃ እንግዲህ ያቺኛዋ የ10,000 ብር ከገዛች የኔን መጠን ደግሞ 2,000 ብር ከሆነ አርጌ የምንቀሳቀስበት ነገር ማስቀደም አለብኝ። መጠን ያኔ ከስራ ያኔ ከመገቢሽ ጋራ መተካከል አለበት የምናጌጥበት የምንለብሰው እንጂ በቃ ወርቅ ካለኝ 8 ቀን አጊጬ ለመሸጥ ከሆነ እንደሌለው ብሩን ይዞ ብሄድ ይሻላል። ግን ከመጠኔ ጋራ ከገቢ እኩል በቃ ይሄን ለወርቄ ይሁን ይሄን ልሰራበታለሁ ብለሽ አቅደሽ ከሆነ የምትሰሪው የሽም በቃ እንደሚመጥንሽ 1,500ም ይሁን በቃ ከአንቺ ጋራ የሚሄድ ከገቢሽ ጋራ የሚተካከል። ሲጀመር አሁን የ10,000 ብር ወርቅ አድርገሽ አንድ ብር ከሌለሽ አያምርብሽም። ወርቅ ብቻውን ምን ይሆናል? የሚያምርብሽ ከገቢሽ ጋር አብሮ ሲሄድ ነው ሁሉም ነገር የሚያምርብሽ። ልብስም ሆነ ወርቅም ሆነ የሚያምርብሽ ከገቢሽ ጋር ሲመሳሰልሽ ነው። ግን ከገቢሽ ጋር ሽክ ብለሽ ለብሰሽ እንደውም አባባል አለ እንዲህ እናቶቻችን ቢከፍቱት ተልባ ይላሉ። ያኔ ልብስ ብቻ አምሮብሽ እቤትሽ ምንም ከሌለሽ ያው ቢከፍቱት ተልባ ይባላል። ስለዚህ ወርቅም ላይ ቢሆን መጠንቀቅ አለብን። አዎ ብር ነው፣ ብር ይይዛል፣ ግን መሸጥም ይቻላል። ግን ለምን ጌጣችን ከምንሸጥ በፊት ከገቢያችን ጋር የሚተካከል ከገቢያችን ጋራ ተካፍሎ የሚመጥነን ጌጣችንም አብሮ እንዲኖር ተገቢያችን ጋር ቢመሳሰል ጥሩ ነው ላለው። ለማንኛውም አበዛሁባችሁ፣ ይቅርታ። ሁላችሁንም እወዳችኋለሁ። Share፣ like፣ comment በማድረግ ተባበሩኝ። የደወሏ ምልክት በመጫን ተባበሩኝ። ደህና ደህና ነገር ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ሁላችሁም ደህና ሁኑልኝ። ቻው።